አደይና ዴቭ ከ class ቁጭ ብለው የፍቅር እናት ደረሰችባቸው። በጣም ግራ አጣብቂኝ ውስጥ ገቡ። ፍቅርም ደግሞ ግንኙነት እንዳላቸው ተናገረች። ነገር ግን የፍቅር እናት ፊት አልሰጠቻትም። አደይንም ለብቻ አናገረቻት። ዴቭም ለብቻ ሲያታናግራቸው ሁለቱም አሳመኗት። የዛሬው ወጥተዋል ከጉድ። ነገር ግን ሁለተኛ ከተደገመ ያልቅላቸዋል። እንዲሁም ደግሞ ኪንጎና ባቡሬ ተጣልተዋል። ቅምጥል እንግዲህ እንደሚታወቀው ኪንጎን ታፈቅረዋለች። ኪንጎ ደግሞ አንድ ጊዜ እሺ ይላትና አደይን ሳይ ደግሞ ያገረሻል። በዚህ መሀል ባቡሬ ደግሞ የቅምጥል ወንድም ስለሆነ ቅምጥልን ለምንድን ነው የምታበሳጫት ብሎ ከአሁን በኋላ ጠገቡ እንዲያየው አስጠነቀቀው። ኪንጎና ደግሞ ቅምጥል ሲገናኙ ባቡሬ አስጠንቅቆኛል፣ ካሁን በኋላ እናንቺ አንገናኝም ሲላት እሷና ደግሞ ቅምጥልና ባቡሬ ተጣሉ። ዳይመንድና አሹም በሮማን አሁን ድረስ እየተጣሉ ነው። ፍቅራቸውን ግን ሁለታቸውም ደብቀው ሮማንም ግራ ገብቷታል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ብዝት ይበል። ለቻናሉ እስከሆናችሁ subscribe እያደረጋችሁ ቤተሰብ ሆኑ። እንግዲህ አደይ እና ዴቭ በጣም በጣም ብዙ ጊዜ እየተደረሰባቸው ነው። የእንግዲህ እስካሁን ያልነቃችባቸው የፍቅር እናት አልነቃችባቸውም። ፍቅርና ቤዛ በአንድ ሆነ አሁን ላይ ተስማምተው እየሰሩ ነው። ፍቅርን እንግዲህ እና ቤዛ አደይ እና ዴቭን ለመለያየት አብረው እየሰሩ ነው። ፍቅር ስትናገር ቤዛም ታግዛታለች። እንዲሁም ተመካክረው አደይ እና ዴቭ ከክላሳቸው እንደሆኑ አይተው የፍቅር መታ ከነቤዛ ጋር ክላሷ ስትሄድ አብረው አየቻቸው ማለት አገኘቻቸው የፍቅር እናት። አደይንም ምን ትሰሪያለሽ እዚህ? ምንድን ነው እዚህ ያክል የምትቀራረቡት? ምን አለ በመካከላችሁ ስትላቸው የፍቅር እናት ምንም የለም አደይን ለሆነ ነገር ፈልጊያት እያዋየኋት ነው ብሎ እሱም ለመዋሸት ሞከረ። ይህንም ስትል ደግሞ አደይ class እየመጣች እንደምታስቸግረህ ትናገርም እንዴ ብላ ፍቅርም ስትለው አንቺ ያገባሽን ብሎ እሷንም ሲላት የፍቅርና ፍቅር አስወጣች፣ አደይንም አስወጣቻት። ነገር ግን ዴቭን ለብቻው ለማናገር ሞከረ። እኔ ሲከፋኝም ሲደላኝም እማዋየው እዚህ ቤት የምትቀርበኝ አደይ ናት፣ በዛ ነው እንጂ ምንም ነገር የለም አትሰቢ ብሎ አሳመናት። ከዚያም በኋላ እንግዲህ እሷን እንዳትቀርባት እህት እንደሆነች እንዳረሳ ደግሞ ከዛም ሆነ እንደመጣች አትርሳ፣ ስለዚህ ቅርብነታችሁን በወጉ አድርጉ ብላ መክረው ትታው ሄደች። አደይንም ደግሞ እንዳትከፊብኝ እኔ እንደ ልጄ ነው ማይሽና ያው ስታጠፊ ዝም አልልሽም ይቅርታ ብላ ከአደይ ጋር እንዳትቀራረብ ነገረቻት። ሁሌም አገኛችኋለሁ ቅርብርብነታችሁን እናንተም ባታረጉት እኔ ግን ሌላ እየጠረጠርኩ ነው አለቻት። ምን ጠረጠርኩ ስትላት እንደዚህ ስትቀራረቡ ዴቭ እንዳያፈቅርሽና ሌላ ነገር እንዳይመጣ ብዬ አሰብኩኝና አቀራረብሽን ልክ አድርጊው፣ እንዴት እንደዚህ ታስቢያለሽ ብላ እሷም አደይም አለቻት። አይ ከመቀራረባችሁ አንጻር አይታወቅም ቢያፈቅርሽስ ብላ እንግዲህ አስጠነቀቀቻት። እንዲህ ያለ ነገር የለም ብላ አደይም ሆዷን በሆዷ አድርጋ ተላቀቀች ማለት ነው። ይሄ እንግዲህ ፍቅርና ቤዛ በጣም አቃቅረው ገልጠዋቸው ነበር። ከዚያም እንግዲህ በጣም የመገናኘታቸው chance እየተጨናነቁ ነው ዴቭና አደይ ማለት ነው። ከዚያ በኋላ እንግዲህ ሌሊ ጋር ልሄድ ብለሽ ስራ ሲጨርሽ እንገናኝ ብሏት ተቀጣጥረው ነበርና ዴቭ ከፍቅርና ጋር ሲያወራ ፍቅር መጣች። ፍቅር መታ ደግሞ ለምንድን ነው እኔን የማትጋብዘኝ ውጭ ብላ ስታስገድደው አይ ችግር አለብኝ እኔ አይመቸኝም ሲላት ከዚያም እናቷ ተቆጣቻት ማለት ነው። እዚያው መሀል አደይ መታ ስራ ጨርሻለሁ ለሌላ እጃዎች ልምጣ ስትል ከዚያም ፈቀደች ላማን ነው። ነገር ግን ፈቃዱ ላይ ፍቅር አልወደደችም ነበር። ግን የፍቅር እናት ማሻአላህ ጥሩ ሰው ናቸው። ፈቀደችላት። ከዚያም በኋላ ዴቭ ደግሞ ስልክ እንደተደወለበት አድርጎ hello hello እያለ ታጠገቦች ተንስቶ እየሮጠ ሄደ። የትትር ነው ስትለው ፍቅር ችግር የሆነ አለኝ ቀጠሮ አለኝ ብሎ ሲል ቤዛ ደግሞ ከአደይ ውጭ ምን ቀጠሮ አለው ብላ እያጋነኑ ፍቅርና ቤዛ እንግዲህ አደይንና ዴቭን የፍቅር መቀስ ሆነውባቸዋል። የፍቅርና ግን በመሀላችሁ ምንም ነገር የለን እየብቻ አውርቻችኋለሁኝ፣ ስለዚህ እናንተ ረፉ ብላ ተቆጣጫቸው ማለት ነው። በስተ መጨረሻም እንግዲህ ፍቅር mood እየያዙብን እየተቀጣጠሩ እየወጡ ነው። አንቺ አላመንሽንም ብላ እናይቱን ብትላትም ምንም ያመጣችው ለውጥ የላትም። እንግዲህ ፍቅር አሁን ድረስ አልደከማትም፣ ትግል ላይ ናት ማለት ነው። እነሱ እንግዲህ ወደፊት እየሄዱ ነው። ከዚያም በኋላ ዴቭ እንግዲህ ስጦታ ገዝቶላት ከአደይ ጋር ተገናኙ ማለት ነው። ከዚያም በኋላ እንግዲህ ቤት እየተመካከሩ ነበር። ቤዛና ፍቅር አብረው ነው የሚሄዱት። አሽኑ መታጠየቀኝ እኔ አላቀልሽም ሲላት እንግዲህ ምንድነው ያደረገችው ፍቅር ምግብ ላይ መድኃኒት አድርጋ እንደምትገላት ነበር ከቤዛ ጋር የተወያየችው አደይ ማለት ነው። ቤዛም ደግሞ እንግዲህ ከዛ ቤት ንብረት ለመግፈፍ ቤተሰቡ ማጥፋት ትፈልጋለች። ምግብ ሰርታ ለአደይና እናቱ ስታቀርብ እንግዲህ መድኃኒት አድርጋ አቅርባላቸው እነሱም ደግሞ በጣም ስለራባቸው በልተዋል። ምግቡ ማን ነው እንግዲህ የቤዛ ስራ እንግዲህ ይሄ ነው። ሰውን በጣም በከባበር ነገር ነው የምትጎዳ ማለት ነው። ጥፋቷ አሁንም አትመለስም። ቅምጥልም እንግዲህ ማነው ኪንጎን ወደዋለሁ አትናገር ካሁን በኋላ ተበኔ ህይወት አትወስንም እያለች ባቡሬ ጋር ተጣልተው ይቅርታ ተጠየቁ ካሁን በኋላ ብላ ይቅርታ እንዲጠይቀው ሄዱ። ከዳይመንድ ጋር ሲያገኛቸው ደግሞ ለምንድነው ለቅምጥል የምንነግራት ወንድ ልጅ አይደል እንደ ቆፍጠን በል አሁን ደግሞ ካሁን በኋላ እሷ እንዳታስለቅስ ብሎ አስጠንቅቆት ሄደ ማለት ነው ባቡሬ። እንዲሁም ደግሞ ለልይ እየመከረቻት ነበር። ሰውን ውደጂው እንጂ ወደኛል አትበይ፣ እሱ ካልወደደሽ አንድ ቀን ጥሎሽ ሄዳል እና አሁን ቢከተልሽም ከኔ ትምህርት ብዙ ነገር ተማሪ፣ ስለዚህ በኋላ እንዳትጎጂ አሁን ቢቀርብሽ ይሻልሻል እያለች ስመክራት ቅምጥልም ስለምታፈቅረው እንደዛ አትበይኝ እኔ በቃ አለቀው ምናምን ነገር አስፈራራዋለሁ ብትልም ብታስፈራሪውም ዛሬ ላይ እንደዚህ ሊቀበልሽ ይችላል። ነገር ግን ደግሞ እሱ ከሰዎች ጋር ካራቀ ላንቺ ብሎ አንቺ ራቅ ብለሽው አትርቂም። እንዲሁም ደግሞ አደይን ደግሞ እስከሚረሳትም ጊዜ ስጪው እያለች እየመከረቻት ነበር ማለት ነው። ምክንያቱም ከኔ ህይወት ተማሪ እኔና እኔም ራሱ ኤላን ማንም እንዲነካብኝና እንዳይብኝ አልፈልግም ነበር። ነገር ግን ያው በእኔ ቁጥጥርና በእኔ ድካም አልሆነም፣ ጥሎኝ ሄደ። ስለዚህ አሁንም ቢሆን በአንቺ ልፋት ሳይሆን እራሱ ፈልጎሽ ከሰው እንዲርቅ ነው እንጂ መሆን ማድረግ ያለብሽ አንቺ ብትቆጣጠሪው ነገ ይሄዳል ጥሎሽ። ስለዚህ ከኔ ትምህርት ተማሪ ብላ እየመከረቻት ነበር ሌልዬ ማለት ነው። አሁን ላይ ጠንካራ ሆናለች። ከባቡሬ ጋር እየኖረች ነው ያለችው። ባቡሬ ግን ሌልዬን የፍቅር ጥያቄ ሳያቀርብላት አይቀርም ወደፊት አኮሆኑ በጣም እንትን ይላል አቀራረቡ ማለት ነው።